ዓለማችን ላይ ያሉ ታላላቅ የገንዘብ አስተዳዳሪዎች ገንዘባቸውን አስቀድመው የት መሄድ እንዳለበት ያዘጋጅለታል እንጂ ገንዘቡ ከሄደ በኋላ ወዴት ሄደ ብለው አይጨነቁም። ከገንዘብ አያያዝ ጋር ተያይዞ ያለው ስራ 50%ቱ ወይ ግማሹ ከወጪህ ጋር የተያያዘ ነው። 50%ቱ ወይ ግማሹ ከወጪው ጋር ከተያያዘ ግማሹስ ከምን ጋር ነው የሚያያዘው? በዚህ ቪዲዮ ተንትነን የምናይ ይሆናል። ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ተመልካቾቼ፣ በያላችሁበት ሁላችሁም ሰላምታ ይድረሳችሁ የምላችሁ እኔ ደራራ ነኝ። በዚህ ቻናል የፋይናንስ እና ቢዝነስ ጉዳዮች፣ የገበያ ጉዳዮች የምናይበትና ወይስ የምንዳስስበት ቻናል ነው። እስከ ዛሬ ድረስ subscribe እና like ያደረጋችሁ ምስጋና የላቀ ነው። እስከ ዛሬ ድረስ ደግሞ ያልተቀላቀላችሁ እንድትቀላቀሉን እየጋበዝኳችሁ ወደ ዛሬው ዝግጅታችን ቀጥታ የምናልፍ ይሆናል። አብራችሁን ቆዩ። አመሰግናለሁ። የዛሬው ርዕሳችን የገንዘብ አያያዝ ብቃታችንን፣ ችሎታችንን እንዴት ነው የምናሻሽለው የሚለውን አብረን የምናይ ይሆናል። በሀገራችንም ሆነ በሕዝባችን ውስጥ ያለው የገንዘብ አያያዝ ትምህርትም ሆነ እውቀት በጣም ያነሰ ነው፣ በጣም አናሳ ነው። ገንዘብ አያያዝ ስንል እኛ ቁጠባ ብቻ ነው የምናውቀው፣ ወይ ደግሞ ዝም ብለን እገሌ ይሄን ነገር ሰርቷል፣ ይሄ ነገር ትርፍ አለው ብለን ነው የምንገባበት። አብዛኛው በኢትዮጵያ ሕዝብ ውስጥ የሚታየው ማለት ነው። ስለዚህ ያለንን ብር ወይ ደግሞ የብር አያያዝ እውቀታችንን እንዴት ነው መጨመር የምንችለው ወይ ደግሞ ማካበት የምንችለው የሚለውን ርዕስ አብረን የምናይ ይሆናል። በሶስት መልኩ የገንዘብ አያያዝ ችሎታችንን መጨመር ማካበት እንችላለን ማለት ነው። Improve ማድረግ እንችላለን። ሶስቱ ምን ምን ናቸው የሚለውን ከዚህ በታች እንዳለው አቀርብላችኋለሁ። አንደኛውና የመጀመሪያው ልንጣበቅበት የምንችለውን የትርፍ በጀት ማዘጋጀት። ምን ማለት ነው የትርፍ በጀት ማዘጋጀት? ቅድም መግቢያ ላይ እንዳልኳችሁ ዓለማችን ላይ ያሉ ታላላቅ የገንዘብ አስተዳዳሪዎች ገንዘባቸውን የት መሄድ እንዳለበት ይነግሩታል እንጂ ገንዘቡ የት ነው የሄደው ብለው አይጨነቁም። ይሄ ማለት እነኚህ ሰዎች በጀት አዘገጃጀት ላይ በጣም ብልጥ የሆኑ ሰዎች ናቸው ማለት ነው። እንዲያውም በጀት ማዘጋጀት ብቻ አይደለም፣ በጀታቸውን ሲያዘጋጁ ማንም ሰው የማይችለው ከባድ የሆነውን ትርፍ በጀትን ያዘጋጃሉ ማለት ነው። ትርፍ በጀት ማለት ያንተህ ወጪ ከገቢህ በታች የሚሆንበት የበጀት system ነው ማለት ነው። አብዛኛው ሰው ይሄንን የበጀት አይነት ማዘጋጀት በጣም ይከብደዋል። ስለዚህ ዓለማችን ላይ ያሉ ታላላቅ የገንዘብ አስተዳዳሪዎች ወይ ደግሞ ባለሀብቶች በጣም smart በሆነ way የትርፍ በጀትን የሚያዘጋጁ ሰዎች ናቸው ማለት ነው። ከባድ የሆነውን የበጀት አይነት የሚያዘጋጁ፣ በዛ ላይ የሚጣበቁ ሰዎች ናቸው ማለት ነው። ሁለተኛው በንቃተ ህሊና መጠቀም ወይ ደግሞ በንቃተ ህሊና ማውጣት ስናወጣ፣ ይሄን ስንል ወጪያችንን በሁለት መልኩ ማየት እንችላለን። ወጪያችንን በሁለት መልኩ ማስቀመጥ እንችላለን። አንደኛው እኛን የሚያስፈልገን ነገር፣ ለመኖር ለህልውናችን የሚያስፈልገን ነገርና እኛ የምንፈልጋቸው ነገሮች ማለት ነው። Need እና want። የምንፈልጋቸው ነገሮች ለህልውናችን ወይ ደግሞ ለመኖር ሳይሆን ያስፈልጉናል። ሌላኛው ግን ለመኖር ወይ ደግሞ ለህልውናችን የሚያስፈልጉ ነገሮች ናቸው፣ ግዴታ ማድረግ ያለብን ነገሮች ናቸው ማለት ነው። በዚህ ሁለት መልኩ ነው ወጪያችንን መጀመሪያ ማካፈል ያለብን። ከዛ በኋላ ለመኖር የሚያስፈልጉ ነገሮችንን ካወጣን በኋላ በ discretionary income ኣችን የምንፈልጋቸውን ነገሮች ላይ ማውጣት እንችላለን። ስለዚህ አንደኛ ምን ማድረግ አለብን? የሚያስፈልጉን ነገሮች ላይ ካወጣን በኋላ ቀሪውን ቁጠባ 20%ም ቢሆን ከቆጠበን በኋላ ከዛ የቀረውን የምንፈልገውን ነገር ብናደርግበት በጣም የተሻለ ነው ማለት ነው። አንድ ሰው ይሄን ለይቶ ሲያውቅ ትርፍ በጀትን ሊያዘጋጅ ይችላል። ትርፍ በጀት ሲያዘጋጅ ምኑ ይነሳል? ወደ ላይ ቁጠባው ይነሳል። ቁጠባው ሲነሳስ ወደ ኢንቨስትመንት ይገባል ማለት ነው። የእሱ የኢንቨስትመንት ይነሳል። ስለዚህ በገንዘብ አያያዝ ስራ ውስጥ 50% ኡ ከወጪያችን ጋር የተያያዘ ነው ማለት ነው። ሶስተኛውና የመጨረሻው መቆጠብና ብርን ማሰራት ወይ ደግሞ invest ማድረግ ማለት ነው። በሁለተኛው ላይ እንዳልኳችሁ በጀት ስናዘጋጅ ትርፍ በጀት ካዘጋጀን፣ በጀት ስናዘጋጅ ትርፍ በጀት ካዘጋጀን፣ የምንፈልገውን ነገር፣ የሚያስፈልጉን ነገር ላይ ካወጣን በኋላ ቀሪውን ቁጠባችን እንዲያድግ እናደርጋለን። ቁጠባችን ካደገ በኋላ በዛ invest እናደርጋለን ማለት ነው። ስለዚህ በገንዘብ አያያዝ ውስጥ 50% ኡ ከወጪያችን ጋር የተያያዘ ከሆነ 50% ኡ ከገቢያችን ጋር ነው የሚያያዘው ማለት ነው። ስለዚህ አንደኛውና ዋነኛው መንገድ ገቢያችንን የምናሳደግበት ቁጠባና ኢንቨስትመንት ነው ማለት ነው። ቁጠባ ብቻ አይደለም። ዓለማችን ላይ ታላላቅ ገንዘብ አስተዳዳሪ የሆኑ ሰዎች ወይ ደግሞ ባለሀብቶች የቆጠቡ ብቻ ሳይሆን ቆጥበው ወደ ኢንቨስትመንት መለወጥ የቻሉ ናቸው ማለት ነው። ስለዚህ ሶስተኛው መቆጠብ ከዛ invest ማድረግ ማለት ነው። ዝም ብለን የሌለ ብሮችን ሰብስበን፣ ምንድን ነው ይሄ የተቋለለ ብርን ሰብስበን save ማድረግ፣ መቆጠብ መቆጠብ ሳይሆን ትርፍ በጀት በማዘጋጀት ከዛ የተረፈውን በመቆጠብ የቆጠብነውን invest በማድረግ ገቢያችንን ማስፋት ማለት ነው። በዚህ ሶስት ነገሮች ላይ ተመርኩዘን የገንዘብ አያያዝ ችሎታችንን፣ እውቀታችንን በጥበብ መጨመር እንችላለን ማለት ነው። ለዛሬው ይዤላችሁ የቀረብኩት ይሄን ይመስላል። በሚቀጥለው ሳምንት በተመሳሳይ ርዕስ እስክንገናኝ ድረስ በያላችሁበት ሰላምታ ይድረሳችሁ። Peace.